አሸባሪው ወያኔ በዘመኑ የፈጸማቸው አስከፊ የሰብአዊ መብት ጥሰቶች በዓለም አቀፍና በኢትዮጵያ የሰብአዊ መብት ጥበቃ ድንጋጌዎች መሰረት በጦር ወንጀለኝነት የሚያስጠይቁና እስከ ሞት ፍርድ ድረስ የሚያስቀጡ ወንጀሎች መሆናቸውን አንድ የሕግ ባለሙያ ተናገሩ።
ዓለም አቀፉ የሰብአዊ መብት ተቋምም አሸባሪ ወያኔ በንጹሐን ወገኖች ላይ እያደረሰ ያለውን ዘግናኝ የሰብአዊ መብት ጥሰቶች በቸልተኝነት የሚያልፉት በኢትዮጵያ ላይ ያላቸውን ድብቅ የፖለቲካ ፍላጎት የተሳካ እንዲሆን የሕግ ባለሙያ ገልጸዋል። ተስፋ ሞላ።
አሸባሪው ወያኔ በ27 ዓመታት የስልጣን ዘመኑም ይሁን ከስልጣን ከተባረረ በኋላ በግልጽ ኢትዮጵያን ለማፍረስ ጦርነት እያካሄደ ባለበት ወቅት ፍጹም አረመኔነቱን ያሳየበት አስከፊ የሰብአዊ መብት ጥሰት ፈጽሟል፣ እየፈጸመም ይገኛል። በ27 ዓመታት የስልጣን ዘመኑ ወቅት ንጹሐንን ያለ ወንጀላቸው በማሰር፣ አፍኖ በመውሰድና በመሰወር አካላዊና ስነ ልቦናዊ ጉዳቶችን አድርሷል። ለራሳቸውና ለሕዝብ መብት በሰላም የሚታገሉ ንጹሐንን ደግሞ በአደባባይ በመረሸንና በመጨፍጨፍ ጭካኔውን አሳይቷል። ከ2013 ዓ.ም ጀምሮ እስካሁን ድረስ እያካሄደ ባለው ሀገር የማፍረስ ወረራም ንጹሐንን በማንነታቸው ምክንያት በጅምላ ጨፍጭፏል፣ አስገድዶ ደፍሯል። የሃይማኖትን ጨምሮ ማህበራዊና ኢኮኖሚያዊ ተቋማትን አውድሟል። በአማራ ክልል ፍትህ ቢሮ የሰብአዊ መብት ዳይሬክቶሬት ክፍል የክልል አቃቢ ሕግ ባለሙያው አቶ ደሳለኝ አጥናፉ እንደሚያብራሩትም አሸባሪው ወያኔ የፈጸማቸው የሰብአዊ መብት ጥሰቶች የዓለም አቀፍ የሰብአዊ መብት ድንጋጌዎችንና በኢትዮጵያ ሕገ መንግስት ሽብርተኛ ወያኔ በመንግስትነት ስልጣኑ ወቅት ያጸደቃቸውን ሕገ ደንቦች የጣሰ ከመሆኑም በላይ ጥፋቶቹ ከባድና አረመኔያዊነት የታየባቸው ናቸው።
ጄኔቫ ኮንቬንሽን ምል በ1949 የወጣው ፕሮቶኮል የሚባሉ አሉ። ፕሮቶኮል 1፣ ፕሮቶኮል 2 እና ፕሮቶኮል፣ በተለይ ፕሮቶኮል 3 ላይ civil objects ብሎ ያስቀመጣቸው የማህበራዊ አገልግሎት የሚሰጡ ትምህርት ቤት፣ ሆስፒታል፣ መንገድ፣ ሌሎችም ተቋማትን ማውደም እና የጦርነቱ ተሳታፊ ያልሆኑትን መነካካት ራሱን ችሎ war crime ነው። ይሄ በእኛም በወንጀለኛ ሕግ መቅጫችን የሚያስቀምጠው፣ በወንጀል ሕጉ የሚያስቀምጠው ነው። እንደገና በ international ሕግ የሚያስቀምጠው ነው። ከዚህ አልፎ ግን ህወሓት የ civilian ወይም ዘር ተኮር ሀሳብ ይዞ አንደኛው መገለጫዎቹ ብዙ ናቸው። አንደኛው ከአካባቢው ማጥፋት ነው። በምንም means ሲሆን በተለይ ወጣቱን አካባቢ ዘር እንዳይተካ ማድረግ ማጥፋት ነው። ሌላኛው psychologically ጉዳት ማለት ነው። የመጨረሻው በጅምላ መግደል ነው፣ መጨፍጨፍ ነው፣ በጅምላ መግደል ነው። ይሄ genocide የሚለው ወይም የዘር ማጽዳት ወንጀልን የሚያሟላ ድርጊት ነው።
ከዓለም አቀፍ የሰብአዊ መብት ድንጋጌዎችም ይሁን ከኢትዮጵያ የወንጀል ሕግ አንጻር አሸባሪ ወያኔ የፈጸማቸው ጥፋቶች የጅምላ ጭፍጨፋና የዘር ማጽዳት ወንጀልን ያሟሉና ከእድሜ ልክ እስራት እስከ የሞት ቅጣት የሚያስፈርዱ የጦር ወንጀለኝነት ጥፋቶች መሆናቸውንም የክልል አቃቢ ሕግ ባለሙያው አቶ ደሳለኝ ገልጿል።
አንድ ሀገር ወደ international crime ወንጀል ፍርድ ቤት የሚሄደው በሀገር ውስጥ መቅጣት ሳይችል ሲቀር ነው። ስለዚህ እኛ ያን መቅጣት እንችላለን፣ መክሰስ እንችላለን፣ መያዝ ይሄ እኮ እስከ ሞት እድሜ ልክ ወይም ሞትም የሚያስቀጣ ነው። International ፍርድ ቤት ቢሄድም እድሜ ልክ ነው ሊያስቀጣ የሚችለው። ኢትዮጵያ ከዚህ አልፋ የሞት ቅጣትን ሁሉ የደነገገች ናት። እነዚህ አካሎች ይህን ወንጀል የፈጸሙ በሀገር ውስጥም በዓለም አቀፍ ሕግም ተጠያቂ የሚሆኑበት ግልጽ የሆነ የወንጀል ሕግን ያሟሉ ናቸው። በተለይ የ genocide ንም አሟልተው የሚገኝ ከዚህ ቢያልፍ እኮ የጅምላ ግድያን ያሟሉ ናቸው።
ታዲያ ለሰብአዊነት ቆመናል የሚሉ ዓለም አቀፍ ተቋማት አሸባሪው ወያኔ በዘመኑ የፈጸማቸው ዘግናኝ የሰብአዊ መብት ጥሰቶች በተለያዩ ሀገር አቀፍና የውጭ ተቋማት በተናጠልና በቅንጅት ባካሄዷቸው ጥናቶች ይፋ ሆነው እያለ ባላየ ባልሰማ በቸልተኝነት አልፏቸዋል። ይባስ ብሎም ይህንን አስከፊ የሰብአዊ መብት ረገጣ እያካሄደ ያለውን አሸባሪ ድርጅት ህልውናውን ለመታደግ በድብቅ ሲሰሩ ይስተዋላሉ። በአማራ ክልል ፍትህ ቢሮ የሰብአዊ መብት ዳይሬክቶሬት ክፍል የክልል አቃቢ ሕግ ባለሙያው አቶ ደሳለኝ አጥናፉ ዓለም አቀፍ የሰብአዊ መብት ተቋማቱ በኢትዮጵያ ላይ የአንዳንድ ምዕራባውያንን የፖለቲካ ፍላጎት የሚያስፈጽሙ እንጂ ስለሚጨፈጨፉት ንጹሐን ወገኖችና ስለሚደርሰው የሰብአዊ መብት ጥሰት ተጨንቀው አያውቁም ብለዋል።
እነዚህ ተቋሞች ዓላማቸው፣ የመጀመሪያው ዓላማቸው የራሳቸውን interest መጠበቅ ነው፣ ጥቅም መጠበቅ ነው። ይህን ስንል political benefit አላቸው ማለት ነው። በኢትዮጵያ ውስጥ ኢትዮጵያ አሁን ባለችበት የኢኮኖሚም የፖለቲካም የ geographical አቀማመጧም የእነሱን ጥቅም በሚያስከብር ሁኔታ የተቀመጠ አይደለም። የራሳቸውን እጅ ማስገባት ይፈልጋሉ። ስለዚህ እንዲህ ያሉ አንጃዎችን አገር የሚበጠብጡ፣ እንዳትረጋጋ የሚያደርጉ፣ ጉልበት እንዳይኖራት የማድረግ፣ ሕግና ስርዓት እንዳይከበር ለማድረግ እንደ ህወሓት ያለውን ጁንታ መፈልፈል ያስፈልጋቸዋል። የሚፈጠረውን የሰብአዊ መብት ጥሰት ለነሱ ጉዳያቸው አይሆንም። ጉዳያቸው ያስቀመጧትን አላማቸው የማድረግ ነው። ህወሓትን እኮ ከመጀመሪያው ጀምሮ ኮትኩተው ያሳደጉት እንቁላላቸው ነው። እንቁላላቸው እንዳይፈርጥ ይጥራሉ።
አሁንም እየሆነ ያለው እሱ ነው።
ታዲያ ለሰው ልጅ ሰብአዊ ክብርና መብት እንጨነቃለን የሚሉት ዓለም አቀፍ የሰብአዊ መብት ተቋማቱ ስለምን በአማራና በአፋር ሕዝብ ላይ እየደረሰ ያለው ዘግናኝ ግፍና በደል አላሳሰባቸውም?
አሸባሪው የወያኔ ቡድን በከፈተው ሶስተኛ ዙር ጦርነት በወረራ በቆየባቸው የሰሜን ወሎ ዞን ራያ ቆቦ አካባቢዎች የንግድ ድርጅቶችና ተቋማትን ዘርፏል፣ አውድሟል።
ቡድኑ ሀብትና ንብረት ዘርፎ ማውደሙ የአማራ ሕዝብ ላይ ያለውን ጥላቻ በተግባር ያሳየበት መሆኑን የአካባቢው ነዋሪዎች ተናግረዋል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
ናቸው። እነዚህ ለኪሎ 300 ብር ሂሳብ ነው የሚገዙት።
ወይዘሮ ዘበናይ ፍስሐ በራያ ቆቦ ወረዳ ሮቢት ከተማ ነዋሪ ናቸው። ወይዘሮዋ በጠጅ ንግድ የሚተዳደሩ ለሰባት ሰራተኞች የስራ ዕድል የፈጠሩ ናቸው። ይሁን እንጂ የአሸባሪው የህወሓት ቡድን አባላት ከተማዋን በወረሩበት ወቅት የንግድ ወረታቸውን የቻለውን ዘርፎ ያልቻለውን ጥቅም እንዳይሰጥ አበላሽቷል።
2000 ብር ሊያንቀሳቅሳለሁ። 1000 ብርጭቆች ዘረጋለሁ በነጭ ሃይላንድ እንደዚህ ወደ ውጭ እሸጣለሁ በሃይላንድ። መቀሌዎች ራሱ ወደ ጅቡቲ ይጭኑታን፣ ወደ መቀሌ ይጭኑታን። ሌሎች ባህር ዳር፣ ጎንደር፣ አዲስ አበባ ያውቁታን። እያንዳንዱ ከረዳት እስከ ሹፌር የማያንቀሳቅሰው የለም። አሁን ራሱ ለበዓል የሁለት ሰርግ አለኝ ቀብድ የተከፈልኩት። ሰርጉም እሑድ ነበር። እንዴት እንደሆኑ እንጃ እኔም ጠፋሁ። ቀብድም በልቻለሁ፣ ጠጁም ተጠጣ፣ ጁንታ ጠጣው። ምሽግ ድረስ ሲዋጉ አግኝተውታል።
በንግድ ቤታቸው የፈጸመው ዝርፊያ አልበቃ ያለው የአሸባሪው ህወሓት ቡድን በመኖሪያ ቤታቸውም የዘረፈውን ጭኖ የቀረውን አውድሞ መሄዱን ወይዘሮ ዘበናይ ይናገራሉ።
እና የእግዚአብሔር ልብስ አላወጣሁም። እና 40 ዓመት የሰራው ካፍቴ ነው። 3 መካዘን ማር አለኝ፣ 500 ኩንታል በላይ ወድሟን። የቤት ዕቃ ጭራሽ ኒኬል ሳህንና ኒኬል ማንጠልጠል ያልቀራቸው የእግዚአብሔር የምናነጉትበት እንጀራ ምጎጎ ቶን የሚሰብሩ ናቸው። እኔ አይቼም ሰምቼም አላውቅም። የሙሽራ ፎቶዎች ነበሩ። ያንንም አውጥተው እነሱ ባለ ሙሽራ እነሱ ባለ ሰርግ ብለው አቃጠሉ። በቃ እኔ ተማክቼ እኔ ተዋግቻ አሎዬን አልመልስም። እግዚአብሔር የሚዋጋውን ይስጣቸው፣ እጃቸውን እግዚአብሔር ይመልስላቸው። እኔ አቅም የለኝም። ሀይ በላይ አቅሜ ይኸው ነው በቃ።
በራያ ቆቦ ወረዳ የሮቢት ከተማ ነዋሪ አቶ ከበደ ፍስሐ የአሸባሪው ህወሓት ቡድን አባላት የወይዘሮ ዘበናይን የንግድ ድርጅት ጨምሮ በሮቢት ከተማ ነዋሪዎችና አርሶ አደሮች ላይ ዘረፋና ኢሰብአዊ ድርጊት ሲፈጽሙ መቆየታቸውን ለአማራ ሚዲያ ኮርፖሬሽን አስረድተዋል።
እናትና ልጇን ደፍረው አቤቱታ አቅርባለች። ለኃላፊዎቹ ብታቀርብ ምንም የተደረገላቸው ነገር የለም እና ይደፍራሉ። በገጠርም እየሄዱ ፍየሎችን ከብቶችንም ዘርፈዋል፣ በልተዋቸዋል። እነሱ ያደረጉት ብዙ ሰዓት፣ ብዙ ጊዜ፣ ብዙ ዘመን አሳልፈናል። ፍጥረታቸው ከሰይጣን የተፈጠሩ እንጂ ሰው ናቸው ብዬም አልገምትም።
በእድሜያቸው የተለያዩ የመንግስት አስተዳደርና ስርዓት እንዳሳለፉ የሚናገሩት አቶ ከበደ ፍስሐ እንደዚህ ኢትዮጵያን የሚጠላ በኢትዮጵያዊነቱ የሚያፍር ትውልድ ማየታቸው እንዳሳዘናቸው ገልጸዋል።
እኛ ታላቂቱ ትግራይ ኢትዮጵያ የሚባል አይፈለግም። ከዛሬ ጊዜ ጀምሮ ታላቂቱ ትግራይ ናት የምትባለው፣ ፊትም ድሮም ትግራይ ነው እያሉ የሚያወሩት ሌላ ኢትዮጵያ የሚባል ነገር አያነሱ።